በናዝሬቱ ጌታ በኢየሱስ ስም ዛሬ የምናገረው ቃል ተስማምቶ ለሚቀበል ይሁንለት። Specially ሴቶችን በኢየሱስ ስም ባርካችኋለሁ። ከማዕፀኖቻችሁ የሚወጡ ፍሬዎች የምድርን ፊት በመልካምነት የሚሸፍኑ እንዲሆኑ መጽሐፍ ቅዱስ ሲናገር ያቺ የተቁሔ ሴት የተባለችው በዳዊትና በአቤሰሎም መካከል ለዓመታት የቆየውን ቂም ለማስታረቅ ወደ እርቅ ለማምጣት ከተቁሔ መጣች። የነቢዩ የአሞጽ ከተማ ሴት ነች። ስሟ እንኳን ባይጠቀስ ስራዋ ግን እስከ ዛሬ ይወራላታል። ወገኖቼ የተወደዳችሁ በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ ሴቶች በጌታ በኢየሱስ ስም አእምሯቸው እንደነዛ ኃያላን የተባረከ ይሁን። እኔ አያለሁ ድንቅ ሴቶች ሲፈጠሩ ምድሪቱ ላይ በእውነት አልቃሻ ያልሆኑ፣ የሆነ በክፋት የማይጠሩ፣ ስማቸው የገነነ፣ ስማቸው ሲነሳ እግዚአብሔር background ኣቸው የሆነ፣ የልዑል አምላክን ስም በመላው ዓለም የሚያስጠሩ፣ ለእርቅ የሚቀመጡ፣ በኢትዮጵያ፣ በአፍሪካ፣ በመላው ዓለም ላይ ለ reconciliation የሚጠየቁ የሚጠበቁ ኃያላን ሴቶች ከኢትዮጵያ ምድር ሲወጡ አያለሁ። በእውነት የእግዚአብሔር ክብር የገነነባቸው፣ ዝናቸው የወጣ ነው፣ የእግዚአብሔር ኃይል መገለጫቸው የሆነ፣ በዳዊትና በአቤሰሎም መካከል የቆየውን የመጥፎ ቁርሾና ቂመኝነትን ያጠፋችው የተቅዋ ሴት ነች። መጽሐፍ ቅዱስ ስለሷ ሲናገር ብልሃተኛ ሴት ነች ይላል። እግዚአብሔር አምላክ የሀገሬን ሴቶች በብልሃትና በጥበብ መንፈስ ይሙላችሁ። ቤታችሁን ብቻ አይደለም ሀገር manage የምታደርጉ፣ ለእርቅ የምትቀመጡ፣ ከትላልቅ የሀገር መሪዎች ጋር ቁጭ ብላችሁ ትውልድ የምትቀርጹ፣ ኢየሱስ ያድናል። ኢየሱስ ጌታ ነው። እኔ ያለው አንዳንዶቻችሁ ከሆዳችሁ የሚወጡ ከማህፀናችሁ የሚወጡ ልጆች ሁለትም ይሁኑ ሶስትም ይሁኑ አራት እግዚአብሔር ማይመክን nation ይፈጥራል። እኔ ያለው ዘልቆ የሚሄድ ኬላው ላይ የማይያዝ ትውልድ ይወጣል ከእናንተ ማህፀን። እኔ ብዙ ወጣቶችን ያለው በትላልቅ ግኝት፣ በትላልቅ አዳዲስ ነገር ዜናዎችን የሚሸፍኑ፣ የሚደንቅ ጥበብ፣ መለኮታዊ እውቀት የተሰጣቸው፣ በእውነት ኢትዮጵያ ላይ የሚፈጠሩ ሰዎች ከእንግዲህ በኋላ አእምሯቸው የተፈወሰ፣ ሃሌሉያ፣ በቃ ምሳሌ መሆን የሚችሉ ሀያላኖች ይወለዳሉ። የተወለዱትን ደግሞ መንፈስ ቅዱስ በዚህ እውቀትና ሙላት ሲቀባቸው አያለሁ። ኢየሱስ ያድናል። ጌታ ኢየሱስ ይባርካችሁ።